ይሄ ህፃን ልጅ ናት ቤት መተህ ሲጫወት ቅድም ገብርኤል፣ ይሄ ገብርኤል ለምን አላዳነም ራሱ?
የተፈጠረን ማምለክ ጣዖት አምላኪነት ነው። ማርያምን ማምለክ ጣዖት አምላኪነት ነው።
እንደዚህ አይነት ሰዎች የተማመኗቸውን ተማምነው ነው እንግዲህ ከጀርባቸው ሆነው ወይም ደግሞ አይዟችሁ
የ2004 ዓመተ ምህረት የአራ አልነበርኩም። 5 ዓመቴ ነው ጌታን ካወቅኩ። ይሄ ህፃን ልጅ ናት ቤት መተህ ሲጫወት ቅድም ገብርኤል፣ ይሄ ገብርኤል ለምን አላዳነም ራሱ?
ገብርኤልን መላእክትን ማምለክ ጣዖት አምላኪነት ነው። ኢትዮጵያን ጨለማ ውስጥና ድንቁርና ውስጥ ወደ ኋላ ኋላ ቀርነት ላይ የከተተው በፈጣሪ ፋንታ ፍጡሩን ለማምለክ የሚደረግ ጣዖት አምላክ
የሆነ ነገር መደረግ አለበት ብዬ አስባለሁ። ምክንያቱም ዝም ስለተባሉ ነው። እንደዚህ አይነት ሰዎች ከመቼውም ጊዜ በላይ አፋቸውን እየከፈቱ በሰው እምነት እየተሳለቁ የመጡት። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች፣ ይኸው ዛሬም በእግዚአብሔር ፍቃድ ተገናኝተናል። እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ ማለት እፈልጋለሁ። የዛሬዋን ቀን እንድናይ የፈቀደልን የቅድስት ድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንግዲህ በዛሬው መርሃ ግብራችን ሶስት ያህል ርዕሰ ጉዳዮችን እንድናይ እፈልጋለሁ። የመጀመሪያው በጣም ከሰሞኑ አነጋጋሪ የሆነችና የጌታችን የመድኃኒታችን ኢየሱስ ክርስቶስን እናት የቅድስት ድንግል ማርያምን ምስል የቀደደች ልጅ በጣም መነጋገሪያ ሆናለች። የእሷን ጉዳይ እንመለከታለን። እንዲሁም ደግሞ እግረኛው ሚዲያ ላይ የቀረበ የስብዕና ግንባታ አሰልጣኝ እንደሆነ የተነገረለት አንድ ወንድም በ New Age እና በመሰል ሀሳቦች ላይ የነበረውን ልምድ አጋርቷል። በጣም እጅግ በጣም ጠቃሚ የሆነ ሀሳቦችን አንስቷል። Meditation ማድረጉ፣ እዛ ውስጥ መግባቱ ከቤተክርስቲያን እንዳራቀው እንዲሁም ደግሞ ወደ ጭፈራው ዓለም እንደከተተው በቃለ ምልልሱ ላይ ተናግሯል። እሱንም የምንመለከት ይሆናል። ምክንያቱም አሁንም እዛ አስተምህሮት ውስጥ ያሉ በርካታ የተሳሳቱ ወጣቶች ስላሉ እዛ ውስጥ የነበረ ያስተምር ያሰለጥን የነበረ ልጅ የተናገረው ምስክርነት ብዙዎችን ይመልሳል ብዬ አስባለሁ። እሱ ላይ ቆይታ እናደርጋለን። በመጨረሻ የምንመለከተው እንግዲህ በአሜሪካ የታየው የኢትዮጵያኖች ርብርቦች በጣም በግሌ በጣም ደስ ስላለኝ እና ይሄ ነገር መቀጠል አለበት ብዬ ስላመንኩ በዛም ላይ ቆይታ እናደርጋለን። ኢትዮጵያኖች ያደረጉት ርብርቦች ምንድን ነው የሚለውን ከቪዲዮ የምትረዱት ነው የሚሆነው። እና እንግዲህ መጀመሪያ የማልፈው ወደዚች ልጅ ነው። ምስሉን አይተን እንመለስ።
አቃጥልልሃለሁ። ስትነካኩኝ ይብስብኛል። የአጽዋማት 2004 2004 በጌታ ነበርኩ እንዴ? አራት፣ አምስት፣ ስድስት፣ ኧረ አልነበርኩም በጌታ በኢየሱስ። የ2004 ዓመተ ምህረት ኧረ አልነበርኩም። 5 ዓመቴ ነው ጌታን ካወቅኩ።
እንደተመለከታችሁት ነው እንግዲህ ይህች ልጅ በጣም የምንወዳትን የምንሰግድላትን የጌታችን የመድኃኒታችንን የኢየሱስ ክርስቶስን እናት በምን ያህል ደረጃ ለማዋረድ እንደሞከረች የተመለከትንበት ቪዲዮ ነው። በጣም የሚያበሳጭ፣ በጣም የሚያናድድ ነው። እና ሰዎች የራሳቸውን እምነት ለምን ጠብቀው የማይኖሩ ሁልጊዜም ግልጽ አይደለም። እና የዛ እምነት ተከታይ የሆኑ ትልልቅ ሰዎች ምራቃቸውን ያወጡ ሰዎች የሉም ወይ? ሰው ከመሬት ተነስቶ መጥቶ የሰው እምነት ላይ ሲንጠለጠል ሀይ የሚል ምራቁን የዋጠ የሚያስተምር የእምነት መምህራን የሏቸውም ወይ? ምክንያቱም ማንም ሰው የራሱን እምነት በፈለገው መንገድ ማስኬድ ይችላል። ነገር ግን የሰው እምነት ላይ ተንጠልጥሎ የሰዎችን እምነት ማጣጣል፣ ማበሻቀጥ በሕግም ያስጠይቃል። እንደውም ይህች ልጅ አድራሻዋ ተገኝቷል፣ የምትኖርበት ስፍራ ታውቋል። ስለዚህ በሕግ ልትጠየቅ ይገባል የሚሉ አስተያየቶችን እየሰማ ነው። ትክክል ነው። ይህች ልጅ በሕግ ልትጠየቅ ይገባል። እንግዲህ እሷ ምናልባት የተተማመነችባቸው ከዚህ በፊት አይሳካላቸውም እንጂ ቅዱሳን ቅዱሳትን ለማዋረድ፣ ቅድስት ድንግል ማርያምን ለማዋረድ ብዙ ርቀት ተሄዷል። እና ብዙዎች እንግዲህ ኦርቶዶክስ ተዋሕዶ እምነት ላይ እየተንጠለጠሉ ነው በዓላማ። እንግዲህ ከጀርባ የሚረዷቸው ሰዎችም ይኖራሉ። ሰው የሚተማመነው ኃይል ከሌለ በስተቀር በዚህ ርቀት ይሄዳል ተብሎ አይታመንም። ጌታዋን የተማመነች በግ ላቷን ውጭ ታሳድራለች ነው ምናምን የሚባል ተረት አለ እና ይህንን ነው በተግባር እየተመለከትን ያየ ነው። እና ከመሬት ተነስተው ከጊዜ ወደ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ላይ አፋቸውን የሚከፍቱ፣ ቅዱሳንን ለማዋረድ የበታችነታቸውን ስሜት የሚያንጸባርቁ ሰዎችን እያየን ነው፣ እየታዘብን ነው። ይሄ ደግሞ ታች ካለው አማኝ ብቻ ሳይሆን እላይ ያሉትም ወንጌልን እናውቃለን የሚሉትም ብዙ ጊዜ እንደዚህ አይነት ድርጊት ሲፈጽሙ ተመልክተናል። ነገር ግን ይሄ የሆነ ቦታ ላይ መቆም ስላለበት እቺ ልጅ የምትከተለው እምነት አባቶች ብቻ ሳይሆኑ የእኛም እምነት አባቶች በዚች ልጅ ላይ ሕጋዊ እርምጃ እንዲወሰድ የራሳቸውን አስተዋጽኦ ማድረግ አለባቸው ብዬ አምናለሁ። ምክንያቱም በጣም በጣም አስቀያሚ የሆነ ድርጊት ነው የፈጸመችው። ብዙዎችን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮችን በጣም ያበሳጨ፣ በጣም ያናደደ፣ አንዳንዶችንም ያስለቀሰ ድርጊት ነው እች ልጅ የፈጸመችው። እና ቃል በቃል የተናገረችውን ከቪዲዮ መረዳት ትችላላችሁ። ምስሉን እያሳየች እንዴት አድርጋ ጨመዳዳ እንደወረወረችው የተመለከታችሁት ነው። በቅዱስ ገብርኤልም ላይ ስትሳለቅ ሰምታችኋል። ለራሱ መሆን እንዴት አይችልም? ይኸው እንደዚህ ያደረግኩኝ፣ ራሱን መከላከል አይችልም ወይ? ዋጋሽን በቅርቡ ታገኘዋለሽ። በቅዱስ ገብርኤል እንደዚህ መዘባበት አይቻልም።
ይሄ ህፃን ልጅ ናት ቤት መተህ ሲጫወት ቀድ ገብርኤል፣ ይሄ ገብርኤል ለምን አላዳነም ራሱ?
እና እንዲህ አይነት ነገሮች ከመቼውም ጊዜ በላይ እየተስፋፋ ስለመጣ የሆነ ነገር መደረግ አለበት ብዬ አስባለሁ። ምክንያቱም ዝም ስለተባሉ ነው። እንደዚህ አይነት ሰዎች ከመቼውም ጊዜ በላይ አፋቸውን እየከፈቱ በሰው እምነት እየተሳለቁ የመጡት ዝም ብሎ አይደለም፣ ዝም ብሎ አይደለም። ይሄ የእነሱ እምነት ብቻ አይደለም፣ የእነሱ ብቻ አይደለም። በእርግጠኝነት ነው የምላችሁ። እንደዚህ አይነት ሰዎች የተማመኗቸውን ተማምነው ነው እንግዲህ ከጀርባቸው ሆነው ወይም ደግሞ አይዟችሁ እንደፈለጋችሁ ሆኑ ሲሉ የሚገፋፏቸውም ሰዎች ይኖራሉ። እና እንግዲህ እኔ ቪዲዮን አላየሁትም፣ አላረጋገጥኩም እንጂ አይ እገሌ እንደዚህ አድርግ ብሎኝ ነው ብላለች የሚል ነገር ሰምቻለሁ። ከወሬ ደረጃ ያለፈ ስላልሆነ እዛ ላይ እርግጠኛ ሆኜ comment አልሰጥም። ነገር ግን ልብ አድርገው እንግዲህ 2004 ዓመተ ምህረት ትጠቅሳለች። በጌታ ነበርኩ የምትለው ነገር አላት። ሲጀመር ልጁን ወዶ እናቱን የሚያዋርድ እምነት እንዴት እንደምን እንደሚቆጠር አላውቅም። እና እቺ ልጅ ቃል በቃል የምትናገረው ነገር አለ። ይሄንን ልጅ ሕፃን ልጅ ነው የቀጠረ፣ ይሄ ገብርኤል ለምን ራሱን አላዳነም ስትል የምትሳቀልቅበት part አለ። ይሄ በእነሱ መሪዎች በወንጌል አስተማሪዎቻችን ከዚህ በፊት ሲደጋገም የተመለከትነው ነው። እነ ትዝታው ሳሙኤል በታቦት ላይ ሲሳለቁ ተመልክተናል። እነ ዮናታን አክሊሉ ይህንን አይነት ሀሳብ ሲያንጸባርቁ ተመልክተናል። አሁን የነሱ ተከታዮች ናቸው እየመጡ በቅድስት ድንግል ማርያም ስም በገብርኤል ላይ እየተሳለቁ ያሉት። እና እንዳልኩት አንደኛ ምራቅ የዋጡ የእምነት አባቶች ካሏቸው እዛኛው እምነት ውስጥ እነዚህ ልጆች አደብ ሊያስገዟቸው ይገባል። ማንም የማንም ሃይማኖት ላይ ተንጠልጥሎ ሃይማኖትን ማዋረድ፣ በሃይማኖቱ ላይ መሳለቅ አይችልም። ስለዚህ seriously, seriously ከዚህ በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ስር ታቅፈው ስለ ቤተክርስቲያኗ ሲሉ ይሰሩ የነበሩ የሕግ ባለሙያዎች እንደነበሩ አውቃለሁ። ወደ 40 ምናምን የሚጠጉ። ስለዚህ እነሱም ድምፃቸውን ሊያሰሙ ይገባል። የኦርቶዶክስ ተዋሕዶ ልጆች፣ የሕግ ባለሙያዎች፣ የሚመለከታቸው የእምነት አባቶች እዚህ ላይ ተረባርበው እችን ልጅ ለፍርድ ሊያቀርቧት ይገባል የሚል የግል አመለካከት አለኝ። ምክንያቱም በጣም ልብ የሚሰብር፣ በጣም የሚያናድድ ብሎም ደግሞ እንግዲህ የሚያስለቅስ ድርጊት ነው የፈጸመችው እና እንደ ተራ ነገር ዝም ተብሎ ሊታይ አይገባም ለማለት ነው። እንግዲህ በቀጣይነት የምንመለከተው ምንድነው? እግረኛው ሚዲያ ላይ የቀረበ ይሄ ወንድም ሰፊ የሆነ በጣም ብዙዎችን ዓይን ይገልጻል ብዬ ያመንኩትን ቃለ ምልልስ አድርገዋል። ስለዚህ ይሄ ልጅ ስለ እኔ እጅ የተናገረበት ሀሳብ ግልጽ ነው።
4 ዓመታት በእንደዚህ አይነት practice ኦች ውስጥ ስለነበርኩኝ demonic ነበረ። ምናልባት meditation ከማድረግ፣ visual ከማድረግ፣ psychologically recommend የማይደረጉ ስለሆኑ፣ ሳይኮሎጂ ጭራሽ የማይስማማበት ነው። Pseudo science ብለን የምንጠራው አይነት concept ነው። ይህ አይነት concept የሚሰራ ግን ደግሞ ሳይንስ ያላረጋገጠው ማለት ነው pseudo science ማለት።
ከዚህ በፊትም New Age ምን እንደሆነ ያብራሩ ባለሙያዎችም የተናገሩት ነገር ነው። የተለያዩ እምነቶችን ቀነጃጅቦ እንግዲህ አንድ ማድረግ ነው ትልቁ እና ዋናው ዓላማው። ከዛ ውጭ እንግዲህ በ law of universe፣ በ law of attraction ይቅርታ፣ እና በ universe የሚያምን ነው። አምላክ universe ነው ብሎ የሚሰብክ እምነት ነው። ይሄ ማለት New Age ነው። እንግዲህ አንተ ካወቅበት ሄሌና ብላቫትስኪን ሀሳብ ከዚህ በፊትም አንጸባርቀናል። እሱን ነው የተከተሉት። አንተ ማወቅ የምትችል ከሆነ ራስህ አምላክ ትሆናለህ ነው።
ስንል like ለእግዚአብሔር ወይም ለአምላክህ የሚሰጠውን ነገር፣ ሊሰጥልህ የሚገባውን ነገር ለሌላ ከሰጠኸው ያንን አምልኮ ብለን ነው የምንጠራው።
ዞሮ ዞሮ እንግዲህ አምላክን ማስገዳትና ሰዎች ራሳችን አምላክ ጥሩ አይደለም ብለው እንዲያምኑ ማድረግ ነው። So እንግዲህ ከአዳማ እንደመጣ የተነገረለትና ዮናስ መለሰ የተባለው የስብዕና ግንባታ አሰልጣኝ እንደሆነ የተነገረለት ሰው ምንድን ነው ያለው? እንግዲህ በቃለ ምልልሱ ላይ ሲናገር እዛ ልምምድ ውስጥ ረጅም ጊዜ እንደቆየ፣ meditation ያደርግ እንደነበረ፣ እንዲሁም ደግሞ እሱ በገባው ልክ ደግሞ ስልጠና ይሰጥ እንደነበረ ተናግሯል። በኋላ ምንድን ነው ያለው? እንግዲህ ከጥልቁ demonic ወጥቻለሁ ነው ያለው። ስለዚህ ይሄ አነጋገር የሚናገረው ነገር አለ። ከጥልቁ demonic ወጥቻለሁ የሚል ከሆነ መጀመሪያ ጥልቁ demonic እምነትና ritual ውስጥ ነበረ የነበረው ማለት ነው። ስለዚህ ይሄ ልጅ ይህንን ካመነ እንግዲህ እስከዛሬ ሲያደርግ የነበረው ነገር ሁሉ እግዚአብሔር ሳይሆን የሰይጣን እንደነበረ ግልጽ ነው። አሁንም ግን ይሄ ልጅ እየተከራከረ ያለው ከጥልቁ ከ demonic ወጥቻለሁ ይበል እንጂ አሁንም universe እንደሚሰራለት ሲናገር መረዳት ችያለሁኝ። እና እንደውም ቃል በቃል ምንድን ነው የሚለው? Law of attraction ይሰራልኛል ነው ያለው። ይሰራልኛል ያለበትን ምክንያት ደግሞ በተግባር እንግዲህ ለማሳመን ሞክረዋል። Universe ሰርቶልኛል፣ የማውቀው እንደሚታዘዝልኝ ነው የማውቀው ነው ያለው። እንግዲህ ይሄ ያው የ New Age እምነትና አስተሳሰብ ነው። ሌላው ምንድን ነው? ደጋግመው መናገር ለ subconscious mind ኣችን አንድን ነገር ደጋግሞ መናገር እዛኛው ቤት ወይም ደግሞ እሱ ይከተለው የነበረው ቤት እንደ ጸሎት ነው የሚቆጠረው። እንደውም እዚህ ላይ የጠቀሰው ነገር ነበረ።
Subconscious mind ኤ powerful ነው። ስለዚህ ስንጸልይ ወዴት ነው የምንጸልየው? ጸሎት ተብሎ ሲጠራ ሲባል ለ subconscious mind ኣችን አንድ ነገር ደጋግሞ መንገር ጸሎት ተብሎ ነው
ምንድነው በዚህ ልምምድ ውስጥ ይደረግ የነበረው ነገር እግዚአብሔር እንዳልሆነ ይህም ልጅ አምኗል። እሱ ስላመነ ብቻ ሳይሆን አጠቃላይ practical ኡ process ኡ ሌሎች ሰዎችም እዛ ውስጥ የነበሩ ሰዎች ከዚህ በፊትም ሲናገሩ እንደሰማነው ይሄ ከ satanic ritual ጋር የሚሄድ ነገር ነው እንጂ የቅዱስ መንፈስ እንዳልሆነ ብዙዎች እዛ ውስጥ የነበሩ ልክ እንደሱ ስልጠና የሰጡ የነበሩ ሰዎች ሲናገሩ አድምጠናል፣ ሰምተናል። እሱን ደግሞ የሚጠቅሰው እዚህ ጋር የጆሴፍ መርፊን የ The Power of Your Subconscious Mind መጽሐፍ እንዳነበበና እዛ ላይ ያጋጠመውን ነገር በግልጽ አብራርቶታል። ምንድን ነው የሚለው? እንዴት ጸሎት እንጸልይ የሚለውን ነገር ካብራራ በኋላ ጆሴፍ የሆነ ቦታ ላይ ሄዶ ያጋጠመውን ነገር ምናምን ይናገርና በኋላ ግን ያ ነገር ያው ዞሮ ዞሮ ከየትኛው ወገን እንደሆነ በደንብ ነው የዘረዘረው። እንግዲህ አሁን ይህንን የምንነጋገረው ለምንድን ነው? አሁንም ለጥልቁ የተዘጋጁ ነፍሶች እንዳሉ እናምናለን። በየማህበራዊ ሚዲያው ላይ የመጡ ስልጠና ካልሰጠን እያሉ እንዲህ ወጣቶችን በተለይ ደግሞ target ያደረጉ አሰልጣኝ ነን ባዮች በብዛት እንዳሉ የሚታወቅ ነው። አሁን አንዳንዶቹ እየተመለሱ ነው። አንዳንዶቹ በደንብ ገብቷቸው ከዚህ በፊት እኔ ቃለ ምልልስ ያደረኳት ልጅ ሰምታችኋታል በድምፅ ብቻ፣ እሷን ጨምሮ ይሄም ልጅ እንዲህ partially አሁንም ስለ universe የሚከራከር አይነት ሀሳብ ይኑረው እንጂ እንግዲህ ያ ነገር ትክክለኛ እንዳልሆነ meditation እያደረገ በሄደ ቁጥር ከጸሎት እንደራቀ የተናገረበት part አለ። ግልጽ ነው። እንደዚህ አይነቱ አስተሳሰብ ሰዎችን ከእግዚአብሔር ማራቅ ነው ፍላጎቱ። እና እንዲህ አይነት ሰዎች አሁን እየገባቸው ሲመጣ ከተኙበት ካንቀላፉበት ሲነቁ ሲባንኑ ይሄ አካሄድ ትክክል እንዳልሆነ ገብቷቸዋል። እና እንዲህ አይነት ሰዎች እንዲበዙ እንፈልጋለን። ምክንያቱም አሁን በጨለማው ዓለም የሚደናበሩ በርካታ ወጣቶች አሉ። አሰልጣኝ ነን፣ በርቶልናል፣ ገብቶናል፣ ሌላው ህዝብ ደንቆሮ ነው የሚል እሳቤን ይዘው በየመድረኩ የሚጮሁ ሰዎችን አይተናል። የገባቸው የመሰላቸው ግን ያልገባቸው፣ አስተሳሰባቸው ትክክል አይደለም ሲባሉ ደግሞ personal የሰዎች ስብዕና ጥቃት ላይ የሚንደረደሩ ማለት ነው። እና ሀሳብን በሀሳብ ነው መሻር የሚቻለው። ሀሳብን በሀሳብ ተሟግቶ ወደ ተሻለው መምጣቱ ነው የሚያዋጣው እንጂ ሰዎችን ስላስፈራሩ እኔን የተናገሩኝን ነገሮች በዚህ ደረጃ ማጥፋት እችላለሁ ብለው ስለዛቱ የሚቀየር ነገር የለም። እና ያንን ከማድረግ ይልቅ ልክ እንደዚህ እንደተገለጸላቸው በኋላ የስህተት መንገዳቸው እንደገባቸው ሰዎች ከስህተት መንገድ ተመልሶ ሌሎችንም መመለስ ወሳኝነት ይኖረዋል። ምክንያቱም አሁን በዚህ በ self development ስም በርካቶች የየራሳቸውን branch እየከፈቱ ለብዙዎች ስልጠና እየሰጡ ነው። ያ ግን ትክክለኛ አካሄድ እንዳልሆነ ያው እዛ ውስጥ በመምህርነት እንኳን ሲያገለግሉ የነበሩ ሰዎች እየመሰከሩት ነው። ይሄም ልጅ ማለትም ደግሞ ዮናስ መለሰ እዛ ውስጥ የነበረ ልጅ ነው። አሁን ግን I think እንግዲህ በ universe ሰርቶልኛል፣ የማምነው እሱ ነው። ይሄን አድርጎልኛል፣ ገንዘብ አግኝቻለሁ፣ ሳላስብ እንዲህ ሆኖልኛል ብሎ አንዳንድ ማስረጃዎችን ለማቅረብ ቢሞክሩም ነገር ግን meditation ከጸሎት እንዳራቀው፣ ለጭፈራ እንዳጋለጠው፣ የሰይጣን አስተሳሰብም እንደሆነ በግልጽ ተናግሮታል። እና ይህንን ነው underline ማድረግ ያለብን ብዬ አምናለሁ፣ አስባለሁ። እንግዲህ ሌላው ምንድነው? Law of Attraction ን የሚል መጽሐፍ ካነበበ በኋላ ያጋጠመውን ነገር በደንብ አስረድቷል። እንግዲህ የጥያቄው መሀል ማለት ነው። Law of Attraction መጽሐፍን አነበብኩ አለ። ካነበብኩኝ በኋላ እንግዲህ law of attraction እንደሚሰራ እዛ ላይ በዛ ጉዳይ ላይ እንግዲህ expert ናቸው የተባሉ ሰዎች ሲገልጹ ይመለከታል። እሱ logic ኡን ነበር የሚያውቀው፣ logic ኡን ብቻ ነበር የማውቀው ነው ያለው እና practice ኡን አላውቅም። ስለዚህ እኔ በሽታ የሚጠፋ ከሆነ፣ ያኔ በጣም ይታመም እንደነበረ ተናግሯል። የበሽታዎቹንም አይነቶች ዘርዝሯል። ስለዚህ በሽታ የሚጠፋ ከሆነ፣ መኪና የማገኝ ከሆነ፣ የማስበውን ነገር በ law of universe ህግ ወይም ደግሞ በ law of attraction ህግ ስቤ ማምጣት የምችል ከሆነ፣ በሽታዬን የማጠፋ ከሆነ ለምን ተግባራዊ ልምምድ አልጀምር የሚልና ይጀምራል። እና ያንን ከጀመረ በኋላ እንግዲህ እሱ እንደሚናገረው ላለፉት 4ና 5 ዓመታት በሽታ ጠፍቶልኛል ነው ያለው። እሱም ብቻም አይደለም። ከዚህ በፊት እንግዲህ ከቤቱ ወጥቶ ምንም ገንዘብ ሳይኖረው ባጃጅ ላይ ተሳፍሮ በባጃጅ ሲሄድ ምንም ገንዘብ ሳይኖረው አምኜ ነው የገባሁት ነው ያለው። እንግዲህ ያመነው universe ን ነው። ያው እነሱም በዚህ አስተሳሰብ ውስጥ በጣም አውቀናል የሚሉ ሰዎች ሌሎችን ማሳመን የሚሞክሩት universe God ነው፣ God universe ነው ብለው ነው ሊያሳምኑ የሚሞክሩት ነው። ፈጣሪ ፈጣሪ ነው። Universe ን የፈጠረ ነው እንጂ ራሱ God universe ን አይደለም። So እዛ ልምምድ ውስጥ ይገባል። ከተግባራዊ ልምምዱ በኋላ ግን እንግዲህ በሽታ ይጠፋ ነው ያለው።
ለምሳሌ እስኪ አንድ ጊዜ ልንገር፣ ባጃጅ ውስጥ ገብቼ ባጃጅ ተሳፍሬ ከቤት ወጣሁ። ከቤታችን መጀመሪያ ትንሽ ባጃጅ ነው የምንይዘው። ከዛ ሁለተኛ ባጃጅን ታክሲ ነው የሚይዘው ወደ ፖስታ ቤት ለመሄድ። ከዛ ባጃጅ ይዤ ወጣሁ። ባጃጅ ውስጥ ብር የለኝም፣ አምኜ ነው የገባሁት። ከዛም በኋላ ላይ ልክ ስወርድ ሰውየው 100 ብር ሰጠው ለሹፌሩ፣ 100 ብር ሰጠውና ከዛም በኋላ ላይ መልስ ሲለው ዝርዝር የለኝም አለው። በቃ እሱንም አንድ ላይ ቁረጥና አምጣ መልስ አለው። በእውነት ነው የምልህ። ከዛ ሰጠ። ከዛ ሁለተኛ ባጃጅ ተሳፈረን። ያው ራሱ ሰውዬ ባጃጅ ውስጥ ገባ፣ ቀጣይ ባጃጅ ውስጥ። ከዛም በኋላ እዛም ባጃጅ ውስጥ ስንገባ አንዴ ከጀመርኩልህ ልጨርስ ብሎ ከፈለ። ሶስተኛ ታክሲ ላይ ስንሄድ ከቦሌ ወደ ፖስታ ነው የሚሄደው። ከቦሌ ፖስታ ሲሄድ እማላቃት ሴት ታክሲ ውስጥ አገኘኋት። አላቃትም። ምናልባት እንግዲህ እኔ ብዙ ሺህ ሰዎችን ስልጠና ሰጥቼ ስለሆነ አውቃኝ ከሆነ I don't know፣ ግን ብር የለኝም። Universe እንደሚታዘዝልኝ ነው ማምነው። ስለዚህ ታክሲን ከፈለችልኝ። ወረድኩ። የምፈልገው እሱን አይደል? በቃ አለቀ። ምናልባት አውቃኝ አውቃለሁም ብላ አልነገረችኝም።
ከዛ ውጪ ገንዘብ ሁሉ እንዳገኘ፣ እሱ 66 ሺህ ነው 60 ምናምን ሺህ ብር ምናምን ይፈልግ ነበረ። Anyway ግን ባለቀ ሰዓት ላይ 70,000 ብር እንደገባለት፣ ከዛ ውጪ ታክሲ ላይ ቅድም እንደነገርኳችሁ ትራንስፖርት ላይ ሲሳፈር ምንም ገንዘብ ሳይኖረው የሆኑ የማያውቃቸው ሰዎች እንደከፈሉለት ምናምን ነገር የሚናገርበት ቦታ አለ። ስለዚህ አሁን እሱ እዚህ ላይ conclude አድርገው ወይም ደግሞ ደምድሞ ያመነው ነገር ምንድን ነው? በ law of attraction ያሰብነውን ነገር ማግኘት እንችላለን የሚል እሳቤ ነው ሊናገር የፈለገው። ትልቁ ነገር ግን meditation ን በጣም ያደርግ ስለነበረ ያ meditation በጣም ማድረጉ ምንድነው? ጸሎት አስተዋይ ነው ያለው። በቃ ትልቁ ነገር ይሄ ነው። የሰይጣን deceive ማድረጊያ መንገዱ ይሄ ነው።
የሆነ ነገር እውነት የሆነ የሚመስል ነገር፣ እውነት ያልሆነ ግን እውነት የሚመስል ነገር ያስታቅፋችሁ ይሰጣችሁና እናንተ እዛ ውስጥ ጠልቃችሁ ስትገቡ ዋናውን ነገር መንጠቅ ነው። ስለዚህ በ meditation ስም እናንተ law of attraction ይሰራል፣ ስለዚህ በ universe ውስጥ ገብቼ እኔ የምፈልገው ነገር በ law of attraction ህግ መሰረት ምስብ ከሆነ፣ መኪና ማገኝ፣ ገንዘብ ማገኝ ከሆነ ምናምን የሚለው ላይ ስትመሰጡ ጸሎታችሁን ይነጥቃችኋል። ከእግዚአብሔር ጋር የነበራችሁን ኔትወርክ ይቆርጠዋል። ወደ ቤተክርስቲያን እንዳትሄዱ ያደርጋችኋል። የመሳሰሉትን ነገር ማለት ነው። ከበፊት አንድ መርሃ ግብር ስሰራ የጠቀስኳቸው ሰው ነበሩ። 33ኛ ዲግሪ ላይ የነበረው የ Freemasons አባል ማለት ነው። ከሚስጥር ማህበራት መካከል አንደኛው የሆነ የ Freemasons አባል ሮጀር ሞር ነው የሚባሉ። እሳቸው የተናገሩት ነገር አለ። እንግዲህ 33ኛ ዲግሪ የነበሩ ፊት ለፊት ሴጣንን ሲያነጋግሩ የነበሩ ሰው ናቸው። ለጋዜጠኞች የሰጡት እውነተኛ ምስክርነትን ነው የምነግራቸው። ሴጣን ትልቁን ዓላማው ምንድን ነው? ሰዎችን deceive ማድረግ ነው። በጣም ረቂቅ በሆነ መንገድ ሰዎችን deceive ማድረግ ነው። ስለዚህ ይሄ ነው አሁን እየሆነ ያለው። በ law of attraction፣ በ New Age ስም፣ በ universe ስም ሰዎችን deceive አድርጎ አሳስቶ ልክ አሁን እነ ይሄ ልጅ አሁን ስሙን የጠቀስነው ልጅ ትክክል ነው ብለው ተከትለው የሄዱበት መንገድ አለ። በዛ አይነት መንገድ አጭበርብሮ አሳስቶ ካስገባ በኋላ በትክክለኛ ለህይወታቸው የሚያስፈልጋቸው ነገር መንጠቅ ማለት ነው። እና ይሄ ልጅ መጨረሻ ላይ የተናገረው ነገር አለ። ምንድን ነው ያደረገኝ ነው ያለው? ጸሎቴን አስትቶኛል፣ ከ church አስቀርቶኛል፣ መጽሐፍ ቅዱስ ከማንበብ አርቆኛል፣ ዘፈን እንድዘፍን እንድጨፍር አድርጎኛል ያለው። ዘፈን ደግሞ ምን እንደሆነ ታውቃላችሁ። መጽሐፍ ቅዱስ ላይ ስለ ዘፈን የተጻፈውን፣ ስለ ዘፋኝነት የተጻፈውን ነገር ገብታችሁ ማንበብ ትችላላችሁ። ዘፋኝ መንግስተ ሰማያት እንደማይገባ፣ መንግስተ ሰማያትን እንደማይወርስ መጽሐፍ ቅዱስ ላይ ተቀምጧል በግልጽ። ስለዚህ ይሄ ልጅ ወደ meditation ኑ ዓለም በገባ ቁጥር ይህንን ነገር ነው ያሳተውና እንዳውም ትልቅ ነጥብ የሚገልጸው ነገር አለ። ምንድን ነው ያለው? ሰይጣን ስለሆነ ከመንፈሳዊነት እንድርቅለት ስለሚፈልግ ያን ነገር ያደርጋል ብዬ አስባለሁ ነው ያለው። Of course ምንም አልተሳሳትክም፣ ልክ ነው። ይህን ነገር ሰዎች practice እንዲያደርጉ የሚያደርጋቸው deceive እያደረገ ሰይጣን ለምንድን ነው? ከመንፈሳዊነት እንዲርቁ ነው፣ ከጸሎት እንዲርቁ ነው፣ ከመጽሐፍ ቅዱስ እንዲርቁ፣ ከቤተክርስቲያን እንዲርቁ ነው። ይሄ ደግሞ አሁን በጠቀስነው ወንድም ላይ practically ሰይጣን ተሳክቶለታል። በኋላ ልጁ ያው ከጥልቁ ከ demonic ወጥቻለሁ ቢልም ማለት ነው፣ እሱ ያንን ይበል እንጂ አሁንም ስለ universe የሚያወራው ነገር እኔ በግሌ ብዙ አልተመቸኝም። አሁን ዞሮ ዞሮ አሁንም በ universe ያምናል። Universe is God, God is universe በሚለው በእነሱ እምነት፣ በ New Age አራማጆች እምነት ማለት ነው። ከወጣ ሙሉ በሙሉ ነው እንግዲህ ወደ እግዚአብሔር መመለስ ያለብህ እንጂ እዛ ጋር law of attraction ን እያመንክ ከዚህ ጋር ደግሞ እንደገና ወደ እግዚአብሔር ተመልሻለሁ፣ ከጥልቅ ወጥቻለሁ፣ አብሮ ይሄዳል ብዬ በግሌ አላምንም። እና እንደውም እዚህ ላይ ምንድን ነው የሚለው? More እኔ law of attraction ን አንብቤ practice ማድረግ ስጀምርና meditate ሳደርግ ጸሎት በማደርግበት ሰዓት ላይ ይላል። ጸሎት ማለት የእነሱን ልምምድ አለ፣ የ New Age ሳይሆን ይሄ ክርስቲያናዊ፣ ልጁ የፕሮቴስታንት እምነት ተከታይ እንደሆነ ተናግሯል። እና በዛ በእምነቱ ጸሎት ለማድረግ ሲንበረከክ የሆነ ኃይል እንደሚገፋው ነው የተናገረው። ሌላ ምንም አይደለም። ጸሎትን እንዳታደርጉ የሚገፋፋቸው ኃይል ሰይጣን ነው። ስለዚህ ይህ ሁሉ እሳቤ ሰይጣን ስለሆነ በሰው ልጆች ላይ አድሮ እየሰራ ስለሆነ ሌላ ምንም ምክንያት ልንሰጠው አንችልም። ለጸሎት ሲንበርከክ የሚገፋው ሰይጣናዊ ኃይል ነው። እሱም ተናግሮታል፣ ቅድም እንደነገርኳችሁ ማለት ነው። እና እንዲህ አይነት ልምምድ አንደኛ በምን እንደሚመጣ ከእንደዚህ አይነት ሰዎች ይበልጥ ምስክር የሚሆን ሰው የለም። እና ይሄ ልጅ እንደዚህ አይነት ነገር ውስጥ እንዴት እንደገባ የተናገረበት ሁኔታም ብዙዎችን ያነቃል፣ ያስተምራል ብዬ አስባለሁ። እንግዲህ እኛ ሀገር ብዙዎችን እናነቃለን ብለው መከራቸውን የሚያዩ ልጆች ብዙዎችን ያው በየመድረኩ ሲጮሁም እናንተ እንዲበራላችሁ እናንተን አእምሮ አጥበን አዲስ ሀሳብ እናስገባላችኋለን ያሉትን ሁሉ ያው ስለምታውቋቸው ስማቸውን ባልጠቅስም ችግር ያለው አይመስለኝም። እና እነሱ በ Western teaching መጽሐፎች ነው እንግዲህ የራሳቸውን አእምሮ በክሎ ሌሎቹንም እየበከሉ ያሉት ማለት ነው። እና ይሄ ልጅ ወደዚህ እሳቤ ወደዚህ አስተሳሰብ ያመጣውን ተጽዕኖ ያሳደሩበትን መጽሐፎች ገልጿል። ምንድን ነው ያለው? እነ ዶክተር ጆ ዲስፔንዛን፣ እነ ቶኒ ሮቢንስን፣ እነ ኤካርት ቶሌን መጽሐፍ ካነበበ በኋላ ልክ እነዚህን ነገሮች አንብቦ የገባው ሲመስለው፣ እንደ ብዙዎቹ አሁን ገብቶናል እናንተ ደንቆሮች ናቸው ብለው እንደነገሩን፣ እንግዲህ ሰላም Unstoppable ነው የምትባለዋ ልጅ፣ እሷንም ይጨምራል። ሌሎችንም እነ ማንያዘዋልም ሌሎችንም እነ ነፃነት ዘነበ። እንግዲህ በዚህ ጉዳይ ላይ ስልጠና የሚሰጡት እነሱ ናቸው ገብቶናል ብለው። እና ይሄ ልጅ ያነበባቸው መጽሐፎች እነዛ ሰዎችም ሲጠቅሷቸው ሰምተናል። እነ ዲስፔንዛን ዶክተር ነው በነገራችን ላይ፣ እነ ቶኒ ሮቢንስ፣ እነ ኤካርት ቶሌ። በነገራችን ላይ የቶኒ ሮቢንስ መጽሐፍ እዚህም Book World ውስጥ አይቼዋለሁ በብዛት ማለት ነው። እና ብዙ ሰዎች ያን መጽሐፍ ልክ እንደ ህይወት መመሪያቸው አድርገው ሲቆጥርም ተመልክቻለሁ። እና እነዚህ መጽሐፎች ግን ሰውን ገደል እየከተቱት ነው። እንደ አይነት ፍልስፍና፣ እንደዚህ አይነት philosophy። ይሄ ልጅ ምንድን ያለው? ልክ እነዚህን ካነበብኩ በኋላ ከጓደኞቼ ጋር ስወጣ እከራከራለሁ አለ። እና ሲከራከር ከምንድን ነው የጀመረው? ከእነዚህ መጽሐፎች ንባብ በኋላ እግዚአብሔር የለም ከሚለው philosophy ነው የጀመርኩት የተነሳሁት ነው ያለው። የጀመርኩት ከዚህ ነው ያለው። ቃል በቃል ትሰሙታላችሁ።
Like ይሄ እግዜር የለም ከሚለው philosophy ከዛኛው አሁን ያለንበት ዘመን post modernism አይደለም። Post modernism ላይ ነፃ ሀሳብ የሚንቀሳቀስበት ጊዜ ላይ ነው ያለነው እና እግዜር የለም ከሚለው ሀሳብ ከዛ እግዜር ቢኖር dictator ነው፣ አታዩም ወይ እስራኤላውያንን በእንትን አስጨፍጭፎ ይኸው እንዲህ እንድንሰቃይ ያደረገን፣ በበሽታ እንዲህ እንድንመታ እንደ ቀልድ ማውራት ጀመርኩኝ ከዛ አይነት ነገር።
ትልቁ አደጋም ደግሞ ይሄ ነው። እንዲህ አይነት አእምሮን የሚበርዙ መጽሐፎችን አንብቦ ነቅቻለሁ በሚል መታበይ ሰዎችን ከእምነት ማውጣት ትልቅ ኃጢአት ነው። ይህንን እዛ መስመር ውስጥ ያሉ ሰዎች I think አይረዱትም ብዬ አልገምትም። እንግዲህ ይህ ልጅ ሲያብራራ ምንድን ነው ያለው? እንግዲህ ያለነው post modernism ጊዜ ላይ ነው። ነፃ ሀሳብ ደግሞ እንደፈለግን የምናንቀሳቅስበት ዘመን ነው። የነ ቅድም እንዳልኳቸው ነው የነ ሄሌና ብላቫትስኪ እሳቤ ነው። የእሷና የደቀ መዛሙርቶቿ እሷን የሚከተሉ የእነሱ አስተሳሰብ ነው። ስለዚህ በ post modernism ሀሳብ ነፃ ሀሳብን ማንሸራሸር እችላለሁ የሚል ግለሰብ መመራመር ይጀምርና የማይሆን ፍልስፍና ውስጥ ይገባል። ከዛ ምንድነው እግዚአብሔር አምባገነን ነው፣ እስራኤላውያን እንደዚህ እያስጨፈጨፈ በበሽተኛ እንድትሰቃይ ያደረገ፣ ጎርፍ ዓለምን እንደዚህ ያደረገ ምናምን የሚል እሳቤ። ሰይጣንም የሚፈልገው ይህንን ነው። በእግዚአብሔር ላይ መጥፎ የሆነ እሳቤ እንዲኖረን ማድረግ፣ በፈጣሪ ላይ ፈጣሪ ክፉ ነው እንድንል፣ ፈጣሪ ክፉ ባይሆን ኖሮ የሰው ልጆች እንደሚመሰክሩለት በጣም ደግ አምላክ ነው የሚባል ከሆነ ለምን ዓለም ላይ ይሄ ሁሉ ሕፃናት ሲያልቁ ለምን ዝም አለ? እንዲህ አይነት ሰዎችን እጅግ በጣም አስቀያሚ በሆነ መንገድ የሚያስቱ ሀሳቦችን ማንጸባረቅና እነዛን practical አድርገው ሰዎችን አስበው ከትክክለኛው እምነት ማስወጣት ማለት ነው። ስለዚህ ይሄ ምንድነው? የሰው ልጅ ወይም ደግሞ የሰው ልጆች ወይም ደግሞ አማኞች መጽሐፍ ቅዱስ ላይ ያለውን ሀሳብ እርግፍ አድርገው ትተው በዚህኛው መንገድ እንዲሄዱ በነ ጆ ዲስፔንዛ፣ በነ ቶኒ ሮቢንስ፣ በነ ኤካርት ቶሌ እና በሌሎችም መንገድ እንዲሄዱ መገፋፋት ነው። በነገራችን ላይ ይሄ ሀሳብ እንግዲህ እግዚአብሔር ደግ አምላክ ከሆነ፣ አምባገነን ካልሆነ ለምን አንዱን ሀብታም አድርጎ ለምን አንዱን ድሃ ያደርጋል? ለምን እንደዚህ የእነዚህን ህዝቦች ያስጨፈጭፋል? ለምን በሽታ እንድንሰቃይ ያደርጋል? ምናምን የሚለው ሀሳብ በነገራችን ላይ Satanic Bible ላይ አንቶን ሌቪ ሊያንጸባርቀው የፈለገው ሀሳብ ነው። እሱን ይዘው ነው እንግዲህ የሰይጣን መንገድ ተከታዮች ይህንኑ ሀሳብ ነው መልሶ የሚያንጸባርቁት። እና ይህ ሰው ምንድን ነው የሚለው Satanic Bible ላይ? እናንተ የምታምኑት እግዚአብሔር ሰዎች መጀመሪያ deceive ተደርገዋል ነው የሚለው፣ በሱ እምነት ማለት ነው። እዛ መጽሐፍ ላይ እንዳሰፈረው deceive ስለተደረጉ ነው እንጂ የእነሱ አምላክ ነፃነታቸውን ገድቦባቸዋል። እንግዲህ ነፃነታቸውን ገድቦባቸዋል ሲል አስርቱን የሙሴ ትእዛዛት ማዕከል ያደርግና ምንድነው እዛ ላይ አታመንዝር፣ አትስረቅ፣ አትግደል ምናምን የሚሉ ህጎች አሉ አይደል? አስሩ ትእዛዛቱ። ስለዚህ እነሱ የሰው ልጆችን extreme የሆነ ነፃነት ይገድባል። ነገር ግን ይላል፣ ነገር ግን የኛ ይላል፣ የኛ ማለት የእሱንና የእሱ ቢጤ የሉሲፈር ተከታዮችን፣ ሉሲፈር አባታችን ነው ብለው የሚያምኑትም ማለት ነው። ሉሲፈር አምላካችን ነው ብለው የሚያምኑት፣ ሉሲፈር በነፃነት ሁሉ ነገር እንድታደርጉ ነፃነቱን ይሰጣችኋል ብለው ነው የሚሰብኩት። ምክንያቱም ሉሲፈር አምባገነን አይደለም። ልብ አድርጉ። እዚህ ጋር ይሄ ልጅ የጠቀሰው ምንድን ነው? በ post modernism እሳቤ እግዚአብሔር ያው ነፃ ሀሳብ ይንቀሳቀሳል አይደል የሚባለው። ስለዚህ እግዚአብሔር አምባገነን ነው ምናምን የሚለውን ሀሳብ፣ እዛኛው ላይ ደግሞ ሉሲፈር አምባገነን አይደለም፣ ስለዚህ እንደፈለጋችሁ እንድትዝናኑ፣ እንደፈለጋችሁ በነፃነት እንድትደሰቱ ይፈልጋል። ይሄ ማለት ምንድን ነው? እልም ያለ ጥልቅ የዝሙት ዓለም ውስጥ ግቡ፣ ተዝናኑ፣ ጨፍሩ፣ ጠጡ፣ ተደሰቱ። እዚህ ምድር ላይ የመጣችሁት ለዛ ነው። ያለምንም ገደብ፣ ያለምንም ከልካይ፣ ያለምንም ፍርሃት በነፃነት እዚህ ምድር ላይ እንደፈለጋችሁ ሁኑ። አንድ ወንድ እስከፈለገው ድረስና አቅሙ እስከፈቀደ ድረስ ከፈለገው ሴት ጋር ግንኙነት ማድረግ ይችላል። በተቃራኒው ደግሞ የትኛዋም ሴት ደግሞ ከፈለገችውና ከአማራት ወንድ ጋር እንደፈለገች በነፃነት መዝናናት ትችላለች። ነፃነት ይሄ ነው ነው የሚሉት እነሱ። ስለዚህ ምን ያህል አደገኛ አካሄድ እንደሆነ ከዚህ ላይ መረዳት ትችላላችሁ ብዬ ነው የማስበው። ይሄ ማለት ምንድነው እንግዲህ ማመንዘር ኃጢአት ነው ተብሎ የተጻፈውን ነገር እነ አንቶን ሌቪ ነፃነት ብለው ነው የሚያስቡት። ምክንያቱም እነሱ አእምሮ ላይ ያንን አምጥቶ ፕሮግራም ሊያደረገው ማን ነው? እነሱ አምላካችን ነው ብሎ የሚያምኑበት ሉሲፈር ማለት ነው። እና በአጠቃላይ እንደዚህ አይነት እንቅስቃሴዎች የሰይጣንን ሀሳብ ተግባራዊ አድርገው ሰውን ከእምነቱ ገንጥለው ማውጣት ነው። እና እንዲህ አይነት አስተምሮዎች በዚህ ጉዳይ ላይ የነቁ ሰዎች እየወጡ ካላስተማሩ በስተቀር ብዙ ወጣቶች ይበላሉ ብዬ ነው የማስበው። እና እንዲህ አይነት ነገር ላይ ጥንቃቄ ልናደርግ ይገባል። ደስ የሚለው ነገር ግን ምንድነው? እዛ ውስጥ እንግዲህ መምህርም አሰልጣኝም የሆኑ ሰዎች የገቡበት ማጥ መሆኑን ተገንዝበው ወጥተው ራሳቸውን በይፋ ለሰዎች እያስተዋወቁ ነው። ማስተዋወቅም ብቻ አይደለም፣ ይሄ መንገድ ትክክል አይደለም፣ የገባ ነው በዚህ መንገድ ነው፣ ትክክል እንዳልሆነ አሁን ገብቶናል፣ ሰይጣናዊ እንቅስቃሴ ነው እያሉ ነው። ይሄ ነገር ሊበረታታ ይገባል ለማለት ነው። በሶስተኝነትና በመጨረሻ እንድናየው የምፈልገው እንግዲህ ከሰሞኑ ምናልባት ቪዲዮን አይታችሁ ከሆነ ጨቤ የሆነ ጨቤ ሚዲያ ላይ አንድ መርሃ ግብር እየተመለከትኩ ነበር። እዚህ ካሳንቺስ አካባቢ ተወልዶ ያደገ ልጅ ሄኖክ የሚባል ልጅ ስሙ ካልተሳሳትኩ አሜሪካ homeless ሆኖ ረጅም ጊዜ ይኖር ነበር። ነገር ግን የጨቤ ሚዲያ ባለቤት በዛ ሲያልፍ አይቶት በሚዲያው አማካይነት ባደረገው ማስተዋወቅ እንግዲህ ልጁን ከነበረበት ጎዳና ወጥቶ interview በማድረጉ ብዙ ኢትዮጵያውያኖች ተረባርበው ይሄ ልጅ ቤት አግኝቷል። በጣም ደስ ይላል። ከምሬ ነው የምላችሁ። በሱ ዙሪያ የተሰሩ ቪዲዮችን ጠቅላላ ተመልክቻለሁ።
በስማ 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 በስማ።
አንድ ጀሪካ እኔማ ቸቤ
አይ የኔማ ሚኬ።
ይሻል ይሻል ታይ ወደ ማታ ይሻል ታይ ወደ ከዛ ሁሉ ነገር እንግዲህ የምታውቀው ነው።
አሜሪካ መጣ already።
እንግዲህ ከዛ ሁሉ ጎዳና፣ ከዛ ሁሉ መከራ፣ ስቃይና መከራ እግዚአብሔር ደርሶልኝ ይህን የመሰለ ቤት፣ በጣም ደስ የሚል ቤት ስላገኘው በጣም ደስ ብሎኛል።
ቤት አግኝቷል፣ ልብስ አግኝቷል፣ የሚያስፈልገውን ነገር በአጠቃላይ የሚያስፈልገውን ነገር ሁሉ አግኝቷል። እና ጤና በተመለከተ የጤና አገልግሎት አግኝቷል። ዶክተሮች ተባብረውለታል። አቅም ያላቸው ኢትዮጵያውያን ቤት ሰጥተውታል። ሚኪ የሚባል ልጅ ነው። እግዚአብሔር ይባርክህ። ደጋግሞ የእግዚአብሔርንም ስም ሲጠራ ሰምቼዋለሁ። እንደውም አማዞን ላይ እኔ ከዚህ በኋላ ምንም ልሰጥህ አልችልም፣ ቤት የሰጠው ልጅ ማለት ነው። አማዞን ላይ Bible ወይም መጽሐፍ ቅዱስ አዝዤልሃለሁ ይደርስሃል ነው ያለው። እና መጽሐፍ ቅዱስን ጓደኛህ አድርገው፣ እናትህ፣ አባትህ፣ ወንድምህ አድርገው፣ ከሱ ውጭ ምንም መተማመኛ የለም ሲል ሰምቼዋለሁ። ትክክል። በቃ ወደ እግዚአብሔር ሰውን መውሰድ ማለት ይሄ ነው። እና ይሄ ልጅ ቤት ከመስጠት ባሻገር እንግዲህ ትልቁን የእግዚአብሔር ቃል እንግዲህ እግዚአብሔርን መስጠት ማለት ነው። እግዚአብሔርን መስጠት እና እንዲህ አይነት ኢትዮጵያኖችን ማየት እንዴት ደስ ይላል። እና ከዛም ውጪ እንግዲህ የሀገር ልብስ የሰጠችው ልጅ አለች። ስሟን አሁን አላስታውስም። በሚያስፈልገው ነገር ሁሉ አይዞ ወገኖች ነን ከጎንህ ነን ብለው ያበረታቱትን ልጆች ተመልክቻለሁ። እና ደስ የሚል የበዓል ጊዜ ነበር ያሳለፈው። እናውም በጣም ያሳዘነኝ ምንድን ነው፣ ለሚኪ ወይም ደግሞ ቤቱን ለሰጠው ልጅ ያለው ምንድን ነው፣ ጥሩ ሰዓት ላይ ነው የደረስክልኝ፣ winter እየመጣ ነው እና በጣም ብርድ ነበረ እና በጣም ወሳኝ ሰዓት ላይ ነው የደረስክልኝ። ከዚህ በላይ እንግዲህ ለእግዚአብሔር መቅረብ ምን አለ? ሰዎች ለሰው በለገሱ ቁጥር በእጥፍ ያንን ነገር ያገኙታል። እኔ በዛ አምናለሁ። በመስጠት ከሚያምኑ ሰዎች መካከል አንደኛው ነኝ። ስትሰጡ ይሰጣችኋል። ይህን አትጠራጠሩ። እና ኢትዮጵያን ላይ የተመለከትነው ያ ነው። እና እንደውም እኔ ቃል ኪዳን መጽሔት አዘጋጅ ሆኜ ካልተሳሳትኩኝ ጀርባ page ላይ ቋሚ ማስታወቂያ ነበረን እና የኦሪዮኖች ይመስሉኛል፣ ያ ካልተሳሳትኩኝ አሁንም ከኦሪዮን የፀጉር የውበት ማሰልጠኛ ባለቤቶች መካከል የተወሰኑትም ሲያወሩ ሰምቻለሁኝ እና እነሱንም ተመልክቻለሁ። በዚህ ልጅ እርዳታ ላይ ደስ ይላል። እንዲህ ኢትዮጵያኖች ሲረባረቡ ማለት ነው። እና ይህ ልጅ እንግዲህ homeless የነበረ ልጅ ነው። በቃ አዳሩ ውጪ ነው። ብዙ ነገሮች ተበለሻሽተውበት ነበረ። አሁን ግን ኢትዮጵያዊ የሕግ ባለሙያዎች ሁሉ ጉዳዩን እየተከታተሉ ወረቀቱን እያስተካከሉለት ነው። እና እንዲህ ከመረዳዳት ባህል ስንነሳ ቀደም ብሎ የነበረው ኢትዮጵያዊነታችን ትዝ ይለናል አይደለ? ብዙ ጊዜ የምሰማው ነገር አለ። ውጭ እርስ በርስ አይስማሙም፣ እንደዚህ ነው፣ ኢትዮጵያዊ ክፉ ነው ነው። ያው ይህንን አስተሳሰብ የሚቀይሩ ደግሞ ምርጥ የሆኑ ኢትዮጵያኖችን እየተመለከትን ነው። በዚህ አጋጣሚ የዩቲዩብን ባለቤትንም ላመሰግነው እፈልጋለሁ። By the way ያው የኮልፌ ልጆች በዚህ ሀሳብ ኩራት ተሰምቶናል። ያው እኔም የኮልፌ ልጅ ስለሆንኩ ነው ይሄንን የምለው። እና I think የፕሮግራሙ አዘጋጅ የኮልፌ ልጅ ሲሆን እና እንደሆነ ደግሞ ሲናገር ሰምቼዋለሁ። እና ደስ ይላል እንዲህ መረባረብ እና ይሄ ነገር ሊቀጥል ይገባል። ሁሌ ክፋታችንን ብቻ እያወራን፣ ሁሌ ኢትዮጵያዊ ክፉ ነው፣ ምቀኛ ነው፣ ተንኮለኛ ነው እያለን negative የሆነውን አስተሳሰብ ብቻ ይዘን ከምንራመድ እንዲህ ደግሞ መልካም የሰሩ ሰዎችን መልካም ሲሰሩ ኦ መልካም ስራ ሰርታችኋል፣ ልትመሰገኑ ይገባል፣ ሌላው የእናንተን አርአያ ሊከተል ይገባል፣ እርስ በርስ ልንደጋገፍ ይገባል የሚለው ነገርም ገዢ ሀሳብ መሆን ይኖርበታል ብዬ አምናለሁ። ከዛ ውጪ እንግዲህ እነሱም ሲናገሩ እንደሰማሁት ሄኖክ ብቻ አይደለም homeless የሆነው። እንግዲህ አሜሪካ ውስጥ በርካታ ኢትዮጵያውያን አሉ homeless የሆኑ። እንዲህ አይነቱ መረዳዳት፣ እንዲህ አይነቱ መደጋገፍ የሚቀጥል ከሆነ እጅግ በርካታ homeless ኢትዮጵያውያን ወደ ተሻለ ህይወት፣ ልክ እንደ ሄኖክ ወደ ተሻለ ህይወት፣ ወደ ተሻለ ብርሃን፣ ወደ ተሻለ ተስፋ ይመጣሉ ብዬ አስባለሁ። እና በአሜሪካ ብቻ ሳይሆን በአውሮፓም በሌሎችም የዓለም ሀገራት ያላችሁ ኢትዮጵያውያን እንዲህ የመረዳዳት ባህልን ብታዳብሩ፣ ኢትዮጵያ ውስጥ ያለ ነው ውጭ ካሉት ጋር እንዲህ ኔትወርክ ፈጥረን የተቸገሩ ወገኖቻችንን ለመርዳት ጥረት የምናደርግ ቢሆን ታሪካችንን እንቀይራለን ብዬ አስባለሁ። ይሄ የእኔ እምነት ነው እና ይሄ ነገር ቢለመድ፣ ይሄ በጣም impress ስላደረገኝ ነው ይህንንም ሀሳብ በዛሬው መርሃ ግብሬ ላይ ያካተትኩት ማለት ነው። የፕሮግራሙ አዘጋጅና አቅራቢ ክብር ይገባሃል፣ ክብር ይገባል። እንዲህ አይነቱን እንቅስቃሴ በስፋት እንደምትቀጥልበት ተስፋ አደርጋለሁ። እንግዲህ ለዛሬ ወደ እናንተ ማድረስ የፈለኳቸው ርዕሰ ጉዳዮች የተከታተላችኋቸው ነበሩ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። ፕሮግራሜን ከመጨረሴ በፊት ግን አሁንም አንድ ነገር ላሳስባችሁ እፈልጋለሁ። 100,000 ልንገባ almost 1,000 ምናምን ሰው ነው የቀረው። ብዙ subscribe ያላደረጋችሁ ስላላችሁ subscribe አድርጉና 100,000 እንግባ ማለት እፈልጋለሁ። እንግዲህ በድጋሚ አብራችሁኝ ስለነበራችሁ፣ ወደፊትም አብራችሁኝ ስለምትሆኑ ከልብ ከልብ አመሰግናለሁ። ሰላም፣ ጤና፣ ፍቅር የግል ሀብቶቻችሁ እንዲሆኑ ተመኘው። አበቃው።